ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የአሚና የማሚ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ሁሉ ሰላም ነው አልሐምዱሊላ። ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። እንዴት ናችሁ የሀገሬ ልጆች? ዛሬ አንድ ነገር ይዤላችሁ መጥቻለሁ። ያው በሚዲያ ላይ እየተዘዋወረ ነው እንደምታዩት የእስረኛ ጉዳይ። እስረኛ በጣም ችግር ላይ ነው። በጣም እየተሰቃዩ ነው። በጣም ሰውነታቸው እየቆሰለ በጣም ያሳዝናል። ሙሉ ሰውነታቸው እከክ በእከክ ነው። ሰው እንኳን አንድ ቁስል እጃችን ላይ ሲወጣ ወይ የሆነ ሰውነታችን ላይ ሲወጣ እንዴት ነው የሚከብደን ማለት ነው። ስለዚህ እባካችሁ ድምፅ ሁኑ። ትልልቅ ሚዲያ ላይ ያላችሁ ሰዎች ድምጻችሁን አሰሙላቸው። ለወገን ደራሽ ወገን ነው። ድምጻችሁን አሰሙ። በጣም እየተሰቃዩ ነው። በጣም እየተቸገሩ ነው። በአንድ ጊዜ ሰው ድምፅ ካደረገ በጣም ተሰሚነት አለው እና እባካችሁ ድምጻችሁን አሰሙ። ታዩታላችሁ፣ ህጻናት እየተሰቃየ፣ ህጻናት ውስጥ እየሞተ ነው። ሁላችሁ የምታውቁት ነው። ይሄንን ግን በጣም ነው የሚያሳዝነው፣ በጣም ነው የሚያስለቅሰው። በጣም እየከፋ ነው እንጂ የመጣ እየተሻለ የመጣ ነገር የለም። በጣም እየተሰቃዩ ነው። አይታችሁ እናንተ እንትን የምትሉት ነው። እዩት ሁሉንም ቪዲዮ፣ ያው ህዝቡም የሚያየው ነው። ድምጻችሁን አሰሙ ነው የምለው። እኔም ለወገኔ ድምፅ ነኝ። ሁላችንም በአረብ ሀገር እየተቸገርን ነው። በአሁን ሰዓት መውጣት አንችልም። በአሁን ሰዓት የሆነ እንኳን ታመን እንኳን ሐኪም ቤት መሄድ እንፈራለን። ለምን እንያዛለን? እስር ቤቱን ስለምንፈራ ማለት ነው። በቃ በጣም ችግር ነው። ይሄ ራሱ ከባድ ፈተና ነው። ራሳችንን ተደብቆ ሰው መኖር ማለት በጣም ችግር ነው እና ድምጻችሁን አሰሙ። እስረኛም ወደ ሀገሩ እንዲገባ የምህረት አዋጅ በሚለውም ደግሞ ተሳክቶ ህዝቡ መሄድ ምፈልግ አለ፣ ልጅ ወልዶ የሚሰቃይ አለ፣ ታሞ የተቸገረ አለ፣ ወደ ሀገሩ የሚገባ ሰርቶ ማደር ያልቻሉ ብዙ ልጆች አሉና ድምፅ እንሁናቸው። እኔም ለወገኔ ድምፅ ነኝ። ቪዲዮውን የእስር ቤቱን በጥቂቱ አይታችሁ ተመለሱ።
ነው። ህፃን ልጅ በጣም ታሞ እየሞተ ነው። መጥተው እንኳን ኤምባሲ በስነ ስርዓት ሬሳ እያነሱልን አይደለም። እናት እያለ መብላት ወሽ ፋይዳ ልጅ እየሞተ መብላት ምን ይሉታል? ሁላችሁም ድምጻችሁ አሰሙ፣ ለሀገራችሁ ሰው ድምጻችሁ አሰሙ፣ ድምጻችሁ አሰሙ፣ ድምጻችሁ አሰሙ፣ ጩሁ ለሀገራችሁ።
እንግዲህ የእስር ቤቱን ድምፅ እንደሰማችሁት ነው። እናቶች እንደዚህ እያለቀሱ ነው እስር ቤት ያሉትና ለእነሱ ድምፅ ልንሆናቸው ይገባል። ትልልቅ ሚዲያ ላይ ያላችሁ ሰዎች እባካችሁ ድምጻችሁን አሰሙ። ከአንዱ አንዱ share እየተደረገ ለሚመለከተው አካል ሊደርስ ይችላል። በጣም ያሳዝናል። ግን ኢትዮጵያ ላይ ያው ኤምባሲ ላይ ደግሞ ድምፅ የሆኑ አሉ ወንድሞቻችን፣ በጣም ደስ ብሎኛል። የእነሱም ቪዲዮም በጣም አስደስቶኛል። እንደዚህ በየቦታው ድምፅ ከተሆነ የማንሰማበት ምንም አይነት ችግር የለም ማለት ነው። እና እባካችሁ ድምጻችሁን አሰሙ። በጣም ወገን እየተቸገረ ነው፣ እየተሰቃየ ነው። በዚህ ደግሞ ድምፅ የሆኑትንም በጣም እናመሰግናቸዋለን። ድምፅ የሆኑ ወንድሞቻችንም በጣም ደስ ብሎናል። እውነት ነው። ራሱ ከእስር ቤት ውጭም ውጭ ያለ ሰውም በጣም ተቸግሮ ነው ያለ። በአሁን ሰዓት መውረድ አስቸግሮታል። የተቸገረ አለ፣ ታሞ የተሰቃየ አለ፣ ሕክምና መሄድ እየፈለገ ማይሄድ አለ። ብንያዝስ እዛ ጋ እያልን ማለት ነው። እና እባካችሁ ድምፅ ለሆናችሁንም እናመሰግናለን። የእናንተን ቪዲዮ በጥቂቱ እንያ።
በሳዑዲ አረቢያ በእስር በሚገኙ ኢትዮጵያውያን ላይ የደረሰ ያለው እስር ግፍና መከራ እንዲቆም የኢትዮጵያ ዓለም አቀፍ የወጣቶች ህብረት ጠየቀ። በህብረቱ አስተባባሪነት በሳዑዲ አረቢያ ኢትዮጵያውያን ላይ የደረሰ ያለው የሰብአዊ መብት ጥሰትን የሚያወግዝ የተቃውሞ ሰልፍ አዲስ አበባ በሚገኘው ሳዑዲ አረቢያ ኤምባሲ ተካሂዷል። እኔም ለወገኔ ድምፅ ነኝ በሚል መሪ ሀሳብ በተካሄደው በዚሁ የተቃውሞ ሰልፍ በሳዑዲ በእስር በሚገኙ ሴቶች፣ ህጻናትና ወጣቶች ላይ እየተፈጸመባቸው ያለው ግፍ እንዲቆም ነው የተጠየቀው። ሳዑዲ አረቢያ በኢትዮጵያ ላይ የፈጸመች ያለ
የእነሱ ድምፅ ደግሞ በጣም ደስ ብሎናል። እኔ በጣም ነው ደስ ያለኝ ባየሁ ሰዓት በጣም ነው ደስ ያለኝ። እንደዚህ ወገን ድምፅ ከሆነልን እዚህ ጋር እኛ የምንቀርበት ምክንያት የለም ማለት ነው። እና እባካችሁ ሌሎችም ድምጻችሁን አሰሙ። በየቦታው በየሚዲያው ድምጻችሁ ይሰማ። በጣም ተጽዕኖ መፍጠር እንችላለን። እባካችሁ ድምጻችሁን አሰሙ። አረብ ሀገር ለሚሰቃዩ ወንድም እህቶቻችን ድምፅ እንሆንላቸው። እኔም አንዷ ነኝ። ከዛ ላይ በጣም ችግር ነው። በአሁን ሰዓት በጣም ስጋት ነው። አረቦች ራሱ እኛ ይሄን ያህል ክፈሉ እየተባልን ነው፣ እንዴት እንደምንሆን አናቅም እያሉ እነሱም እየሰጉ ነው። ራሱ የባሰ እኛን ፍርሃት ላይ እየከተቱን እነሱም እየፈሩ ነው። እውነት ነው። በስልካችን message እየገባ ነው እያሉ ነው። አስቸጋሪ ነው። አውጥቶ እነሱ ቢጥሉን ምንም አይነት አማራጭ የለም። በቃ አሁን ሰውነታቸው ከቆሳሰሉ፣ ልጆቻቸው ከሚሞትባቸው እህት ወንድሞቻችን እኛም ተቀላቃይ ነን ማለት ነው። እና እኛም አስጊ ላይ ስለሆን እባካችሁ ለወገኖቻችን ድምፅ ሆኑላቸው፣ ሰላም ወደ ሀገራቸው እንዲገቡ ድምጻችን እናሰማ። እቺ 1000 ሰው ሄደች፣ 600 500 ሰው የሚያልቅ አይነት አይደለም። እስር ቤት ያለው ህዝብ በጣም ነው የሚያሳዝነው። እንግዲህ ድምጻችን እናሰማ እላለሁ እኔ በበኩሌ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ አበረታቱኝ ውድ የሀገሬ ልጆች። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።